ጤና ይስጥልን የኢትዮ ሜዳ ቤተሰቦች፣ እንደምን አላችሁ? የኢትዮ ሜዳ ልዩ ጉዳይ ዝግጅታችን ተጀምሯል። በኢትዮ ሜዳ ልዩ ጉዳይ ዝግጅታችን የኤርትራና የኢትዮጵያን የትናንት ማንነትና የዛሬ እውነትን ከግምት በማስገባት በሁለቱ ሀገራትና ሕዝቦች መካከል ስላሉ አንድነትና ልዩነቶች ምክንያት የሆኑ ጉዳዮችን በመተንተን፣ በቀጣይ ደግሞ በሁለቱ ሀገራት የሚኖረውን ግንኙነት በመተንበይም ጭምር የተሰናዳ ግሩም የትንታኔ መረጃ እናቀርብላችኋለን። ጦማሪና ጋዜጠኛ ኦሃድ ቢን አሚ በጉዳዩ ላይ በሶስት ተከታታይ ክፍሎች ካጠናቀረው ጽሑፍ የመጀመሪያውን ክፍል እናቀርብላችኋለን። የኤርትራና የኢትዮጵያ ጂኦፖለቲካን ከስረ መሰረቱ ለመረዳትና ጥልቅ መረጃ እንዲኖራችሁ የምትሹ በሙሉ ልትከታተሉት የሚገባ ግሩም መሰናዶ ነው። አብራችሁን ቆዩ። ኤርትራ አልተገነጠለችም፣ የአምበርበብ ድርሳነ ፖሊሲ ክፍል 1፣ ጸሐፊ ኦሃድ ቢን አሚ። ኤርትራ አሜሪካውያን ከቪየትናም ጋር ካላቸው ስነ ልቦናዊ ትስስር የበለጠ በኢትዮጵያ ሁለንተናዊ የፖለቲካ፣ የኢኮኖሚና የማኅበራዊ ሂደት ውስጥ የተሳሰረች አገር ነች። ይህ የማንለውጠው የታሪክ ሐቅ ሆኖ የኖረና የሚኖር ጉዳይ ነው። ኤርትራ የትንሽ ትልቅ ሀገር ሆና በኢትዮጵያ ታሪክ ውስጥ ላለፉት 60 ዓመታት ቀጥተኛ የሆነ እንድምታ ያላት ሀገር ነች። ንጉሥ ኃይለ ሥላሴ አንድ መስከረም ማለዳ ላይ ለባለሥልጣኖቻቸው ምክር የዝሆን ጆሮ ይስጠኝ ብለው የገሰሱት የኤርትራ ፌዴሬሽን እንድሪስ አወተ የመጀመሪያውን ጥይት ከተኮሰበት ማግስት ጀምሮ ሰሞኑን እስከ ምንጃር ቀውስ ድረስ ያለውን ግንኙነት እንዴት ለሰዎች ማስረዳት ቢከብድም እውነታው ግን ከዚህ ራቅ አይደለም። ከኃይለ ሥላሴ ሥልጣኑን የተረከበው ደርግም የኤርትራን ጉዳይ ጀነራል አማን አንዶም በራሳቸው መንገድ ሊፈቱት የሄዱበትን አቅጣጫ ለማስጨረስ ትዕግስት አልነበረውም። የሀገሩን ሰርዶ በሀገሩ በሬ ብለው ቢተውላቸው ኖሮ ከነስህተታቸው የተሻለውን አማራጭ ሳያመጡ አይቀሩም ነበር። ዳሩ ግን ቃላት ትልቅ ትርጉም እየተሰጣቸውና የእናቸንፋለንና እናሸንፋለን ቃላት ሰንጣቂ አብዮተኞች በትረ ሥልጣኑን በጨበጡበት ዘመን የጀነራል አንዶም አስመራ ስታዲየም ውስጥ መፍትሔ በሚናፍቀው ሕዝብ ፊት ኢትዮጵያና ኤርትራ ይቅደሙ የሚለው ኤርትራን ራሷን የቻለች ሀገር እንደነበረች የሚያስታውሰው መፈክራቸው ምን ያክል ቁጣቸውን ጣራ አስነክቶታል። ጀነራሉም እስከ ወዲያኛው ሲያስወግዷቸው ብዙ ትውልድ ተከትሏቸው መቃብር የሚወርድ መሆኑን፣ የኤርትራ ጦርነትም በሽንፈት እንደሚጠናቀቅ ደርጎች አላዩትም ነበር። የኤርትራ ሕዝብ የትግል አጋር ነኝ ብሎ ምሎና ተገዝቶ ናቅፋና ቃሮራ ሰልጥኖ 4 ኪሎ የተሸኘው ወያኔም በነገሰ በ7 ዓመቱ አፈሙዙን ወደ ኤርትራ ዞረና በጣም ነው እኮ የሚንቁን ያላቸውን ኤርትራውያንን አስከፊውን የቀውስ ምዕራፍ ከፍቶባቸው ኤርትራና ኢትዮጵያ በታሪካቸው ለመጀመሪያ ጊዜ የቅርብ ሩቅ ሆነው በጥቁር መጋረጃ ተለያይተው ድፍን 20 ዓመታትን አስቆጠሩ። ኤርትራውያን በዚህ ሁሉ የታሪክ ሂደት ኢትዮጵያ የሀገራቸው የቤት ሥራ ሆና እንደምትቀጥል ጠንቅቀው ያወቁት ግን ዛሬ ዶክተር አብይ አህመድ ወደ ሥልጣን መጥተው ወያኔ ጦርነት ሲከፍትባቸው ሳይሆን ከነጻነት ዓመታቸው ከበርካታ ዓመታት በፊት እንደሆነ የአንበርበብ ድርሳነ አቋም ወይም ድርሳነ ፖሊሲ ያስቀምጡታል። አንበርበብ የቦታ ስም ነው። በትግሉ ወቅት የሕዝባዊ ግንባር ሐርነት ኤርትራ አመራሮች ትግሉን የሚመሩበት ከምንም አይነት ጥቃት ነፃ የሆነ አለታማ ዋሻ ነው። የአንበርበብ መግለጫ። በ1970ዎቹ መጨረሻዎች ላይ ሕዝባዊ ግንባር ሐርነት ኤርትራ ህግሐኤ አንበርበብ ከተባለው የአመራሩ ዋሻ ልዩ መግለጫ ወጣ። እሱም ህግሐኤ ኢትዮጵያ ውስጥ ካሉ የዴሞክራሲ ኃይሎች ማለትም ከደርግ መንግሥት ጋር ከሚዋጉትና በተለያዩ መልኮች የተደራጁ የፖለቲካ ድርጅቶች ጋር ስለሚኖረው ግንኙነት አቋሙን የገለጸበትና ለአካባቢው ፖለቲካ ይጠቅማል በማለት ይፋ ያደረገው አምደ ስትራቴጂ ነው። The EPLF and its relations with the democratic movements in Ethiopia። ይህ ስትራቴጂክ ጽሑፍ የወደፊቷና ነፃዋ ኤርትራ ለሚኖራት ሉዓላዊ ሕልውና የሰላምና የጸጥታዋን ሁኔታ አስተማማኝ ለማድረግ ከሚያስፈልጓት ወሳኝ ነገሮች አንዱ ከአጎራባች ሀገሮች በተለይም ከኢትዮጵያ ጋር የሚኖራትን ግንኙነት ጤናማነት ለማስረገጥ መሰረት መጣል ከሚያስፈልጓት ነገሮች አንዱ ኢትዮጵያ ውስጥ ከሚንቀሳቀሱና ከማዕከላዊ መንግስት ጋር ከሚፋለሙ ክልላዊና ዴሞክራሲያዊ ኃይሎች ጋር ህዝባዊ ግንባር ስለሚኖረው ግንኙነት ፍኖተ ካርታ ያስቀመጠ ፖሊሲ ነው። የአንበርበብ ድርሳነ ፖሊሲ በተለያዩ ቋንቋዎች ተተርጉሞ የተሰራጨ ሲሆን ተስፋዬ ገብረአብ የቲራቮሎ ዋሻ በሚለውና የመጨረሻው የተለያዩ ታሪኮች ስብስብ መጽሐፍ ውስጥ ልዩ ዳሰሳ ሰጥቶታል። የታሪካችን አካል ነውና ማየቱና የውይይት አጀንዳ ማድረጉ የድርጅቱን ዘረመል ለማገናዘብ ያለንበትን አካባቢ የፖለቲካ ኤርታሌ ወይም ማግማና የነገን መንገዶች ለማስተዋል ይጠቅማል። ይህም በአንድ በኩል የድርጅቱን ሩቅ አሳቢነት የማለም ብቃትና ይህንኑ ሳይናወጥ በጽናት የመከተሉን አቅም ሲሆን፣ በሌላ በኩል ደግሞ ለአካባቢው የፖለቲካ ስትራቴጂ አጥኚዎችና ተማሪዎች ጠቃሚ አብርሆት የሚሰጥ ግብዓት መሆኑ ነው። በእርግጥ በጽሑፉ ውስጥ አንዳንድ በልዩነት የምንመለከታቸው እይታዎች እንዳሉ ሆነው ትንቢታዊ ይዘቶቹ በወቅቱ ትንቢተ ኢሳይያስ እየተባሉ ከሚነገርላቸው አንዳንድ ጠንካራ የድርጅቱ ሐሳቦችና ክንዋኔዎች ከፍ ብሎ የሚቀመጥ ድርሳነ ፖሊሲ ነው። ብዙ ኢትዮጵያውያን የተስፋዬ ገብረአብን ሥራዎች ጠቅሶ እንደወረደ ለመቀበል እንደሚቸግራቸው ግልጽ ነው። ነገር ግን ደራሲው ሚዛናዊነትን ጠብቆ ያስቀመጠውና አንድም ልብ ወለድ ይዘት ያልታከለበት መሆኑ ከዋናው የእንግሊዘኛ ቅጂ ጋር አነጻጽሮ ማየት ስለሚቻል በዚህ ምስክርነት አብረን እንቀጥል። እሱ የዘለላቸው አንዳንድ ነጥቦችን መካተታቸውን ልብ ይሏል። እንደውም አሁን ኢትዮጵያ ላለችበት ሁኔታ ይላል ተስፋዬ። ለነገሩ ተስፋዬ ብቻ ሳይሆን ማንኛውም ቀለም ቀመስ ኤርትራዊ ይህን የድርጅቱን መርህ መሰረታዊ እሳቤ ሁሉም ኢትዮጵያዊ በቅንነት እንዲያውቅለት ይፈልጋል። ኤርትራ በኢትዮጵያ መበታተን ወይም መክሰም ሳይሆን አንድነቷና ዲሞክራሲያዊ ሕልውናዋን የጠበቀች መሆኗ ለኤርትራ ሁለንተናዊ ሕልውና ላቅ ያለ ዘለቄታዊ ጥቅም ያለው እንደሆነም የአቋም መግለጫው አስቀምጦታል። የኤርትራውያንም ተደጋጋሚ መልእክቶችና በቅርቡ ወያኔ በግልጽ የብተና ጦርነት ያወጀባትን ሀገር ለመታደግ ኤርትራውያን ወጣቶችና ከፍተኛ የጦር መኮንኖቿ የከፈሉት ውድ መስዋዕትነት ምስክር ናቸው። በበኩሌ ፖሊሲው ኢሳያስ ከመለስ ዜናዊ የበለጠ ኢትዮጵያዊ ነው የሚለውን የፕሮፌሰር መስፍንን የአንድ ወቅት ቃለ ምልልስ አስታውሶኛል። አንድ በረሃ ውስጥ ያለና ከነጻነት የድል ቀኑ 7 ዓመታት የራቀ ድርጅት አገሩን ነፃ ከማውጣት ጉዳዮች አልፎ ስለ ቀጣዩ ምዕራፍ ተቀናቃኙን ሀገር የፖለቲካ መልክዓ ምድር ለመለወጥ ሲተልም፣ ሲንቀሳቀስና ለዚህም አስፈላጊ የሆነውን ሁሉ ካለው በጣም ውስን ግብአቶች ወይም resource ቀንሶ መዋሉን ስታይ መንግስት ሆነው የሀገራችንን መጻኢ ችግሮች ቀድመው ማየት ተስኗቸው የብቅ ጥልቅ ፖለቲካ ውስጥ እየዘፈቁን ያለፉትን መሪዎች መጸየፍ ይፈታተናል። የአንበርበብ ድርሳነ ፖሊሲ መሰረታዊ ዓላማ ኢትዮጵያ ውስጥ ዲሞክራሲያዊና ሕዝባዊ የሆነ መንግስት እስካልተመሰረተ ድረስ የወደፊቷ ነጻ ኤርትራ ነጻነትና ሰላም የጠዋት ጤዛ ሊሆን እንደሚችል ከነበረው ስጋት በመነሳት ስልት የዘየደበትን ዓላማ ስናይና ይህንንም ተግባራዊ ለማድረግ ፓርቲው ያቋረጣቸውን ፌርማታዎች ስናስተውል አንድ ጥያቄ ወደ አእምሮ ሊያቃጭል ይችላል። ይኸውም ኤርትራ ተገንጥላለች እንዴ የሚለው ጥያቄ ነው። የኤርትራ ምንነት ከኢትዮጵያ ጋር ከጂኦግራፊያዊ ጉርብትና ያለፈ ጉዳይ ነውና ዛሬም ኤርትራ ኢትዮጵያ ቀዳሚዋ አጀንዳ ሆና ትቀጥል ዘንድ ታሪክ የፈረደባት ወይም የፈረደላት ሀገር ነች። ኢትዮጵያን የሚመሩት አካላት ይህ ምን ያክል እንደገባቸው ባይታወቅም እውነታው ግን ኤርትራ በኢትዮጵያ የፖለቲካ መልክዓ ምድር ላይ ከማንም አጎራባች ሀገር በተለየ በረቀቀና አብላጫ ባለው ሁኔታ እንድምታዋን ልታሳርፍ የምትችል ሀገርና ያሳረፈች መሆኗን ታሪክ የቀየሰውና የማይመለጥ እውነታ ነው። በዚህ ውስጥ ኤርትራውያን እኛ ለኢትዮጵያ ሰላም ከሰራን ኢትዮጵያውያንም ለእኛ ሰላም የማይሰሩበት ምክንያት አይኖርም ከሚል ፍልስፍና በመነሳት ያዳበሩት ፖሊሲ ነው ሊባል ይችላል። የአንበርበቡ ፖሊሲ የምስራቅ አፍሪካ አካባቢ ሁሌም የሚፈታተነውን ቅራኔዎችን ፈጥኖ ወደ ግጭት የማሳደግ ባህል ሊቀንስና ሊያስወግድ የሚችልበትን አቅም ለማዳበር በሚደረገው ያልተቋረጠ ውይይት ውስጥ ትልቅ ቦታ ሊሰጠው የሚችል ፖሊሲ ነው። ከዚህም በመነሳት በህወሓት አመራር ሆን ተብሎና ተተግቶበት ሲሰራ የነበረው የኢትዮጵያን ብሔር ብሔረሰቦች ግንኙነት የማወሳሰብ ችግር በመፍታት ደረጃ ጠቋሚ ምልክቶችን ያስቀመጠ ጸዴ ፖሊሲ ነው ማለት ይቻላል። አንድ ግልጽ ሆኖ የምናየው ነገር ካለ ግን የትናንትናው የኤርትራ ህግሓኤም ሆነ የአሁኑ የኤርትራ መንግስት አሁንም ከ4 አስርት ዓመታት ቆይታ በኋላ ለአንበርበቡ ፍኖተ ካርታ የሚሰጡት ቦታ ከፍተኛ መሆኑን ነው። በመሆኑም ኤርትራውያን ከኢትዮጵያ ጋር እንዲኖራቸው ስለሚፈልጉት ግንኙነትና አልፎ ተርፎም ኢትዮጵያን የሚጠቅማትን አካሄድ የዛሬ 40 ዓመት ከነደፉትና ከቀጠሉበት እኛም የኤርትራን ምንነት፣ ሚናዋንና አቅሟን ለመረዳት እናጠናው ዘንድ ግድ ይላል። እውነቱን እንናገር ከተባለም የኤርትራ ማህበረሰብ socio political ባህል ከኛ የተለየ አይደለምና ራሳችንንና ችግሮቻችንን በዚህ ጽሑፍ መነጽርነት ልናየው እንችላለን። በተለይም የብሔር ብሔረሰቦችን ግንኙነትና ፖለቲካዊ መስተዋደድ በማጠናከር ደረጃ ጽሑፉ የሚላቸው ነገሮች ዘለቄታዊ ጠቀሜታ አላቸውና ልብ ብሎ መከታተሉ ጠቃሚ ነው። ኤርትራ ውስጥ ባሉ የተለያዩ ቋንቋ ተናጋሪዎች መካከልም ምንም አይነት ችግር ሳይኖር በፍጹም አንድነት መኖር የሚችሉበትን የፍልስፍና አሻራ በዚህ ድርጅቱ ድርሳነ ፖሊሲ ውስጥ እናገኘዋለን። በእኛ በኩል የማንነት ተኮር ፍልስፍና የፈጠረብንና ፈውስ የዘገየበት ሕመማችን መሆኑን በየዕለቱ የምናየው የፖለቲካ ድራማ ምስክር ነው። ለዚህም ይመስለኛል የተስፋዬ ገብረአብ ጽሑፍ አሁን ኢትዮጵያ ላለችበት ሁኔታ እንደሚጠቅም አምኖ መጽሐፉ ውስጥ ሊያካትቱ የፈለገው። ያን ስናይ ሀገራችን ምን ያክል ወደ ኋላ እንደተጎተተችና አሁን ስልጣን ላይ ያለው የትናንትናው የህወሓት ኢህአዴግ ፖሊሲ የዛሬው ብልጽግና ፓርቲም ወያኔ በቀረጸለት የአደረጃጀት ፍልስፍና መዋቅር ውስጥ ሆኖ ዘመን አስቆጣሪውን ችግር መፍታትና በየቦታው የሚፈጸመውን ማንነት ተኮር እልቂት ማስቆም የተሳነው ለዚህ ነው ለማለት ያስደፍራል። ማስቆም ይቅርና በእርግጥ እየጠፋ ላለው ሕይወት ምን አይነት ግምት እንዳለውና ግድ እንደሚለው መገመት የማይቻልበት ሁኔታ ላይ ነው ያለነው። በየሳምንቱና በየአካባቢው እስከ ምንጃሩ ግጭት ድረስ የዚህ ጤና ቢስ ፖሊሲ ውጤት መሆኑን የማይካድ ቢሆንም ብልጽግና ከዚህ ስርዓት ለመውጣት ራሱን እንደገና የመፍጠር የቤት ስራ ተደቅኖ የሚጠብቀው ጉዳይ መሆኑን ማወቅ አለበት። ይህን ፖሊሲ ይዞም ከኤርትራም ጋር ይሆን ከሌሎች አጎራባች ሀገሮች ጋር ወጥ የሆነ ብሔራዊ ፖሊሲ ሊኖረው አይችልም። ለወያኔም አልጠቀመውም። ወያኔ እሱና ትግራይ ብቻ ከውጭ ሀገሮች ጋር እንዲኖረው ይፈልገው የነበረውን ግንኙነት ለሌሎች አልፈቀደም ነበር። ነገር ግን እሱ የቀደደው አጥር የአማራንና የአፋርን ኃይሎች ከኤርትራ ጋር በቀጥታ እንዲገናኙና ውድቀቱን እንዲያፋጥኑ አድርጎታል። ተስፋዬ በዚህ እትም ውስጥ ለዚህ ጽሑፍ ትኩረት የሰጠሁበት ዋና ምክንያት በ1980 ግንባሩ የያዘው አቋም የዛሬይቱን ኢትዮጵያ ችግር በትክክል የሚጠቁም መስሎ ስለተሰማኝና ህግሓኤ ስለ ኢትዮጵያ ባለው አመለካከት ላይ በቂ መረጃ ለሌላቸው፣ አጠራጣሪ አስተያየት ላላቸው የታሪክ ጸሐፊዎችና የፖለቲካ ሰዎች አጋዥ ሰነድ መሆን ይችላል ብዬ ስላመንኩ ነው ሲል ምክንያቱን ያትታል። የአንበርበብ አንኳር ነጥቦች። ወደ ዋናው ጉዳይ ከመግባታችን በፊት ግን ኤርትራ ከኢትዮጵያ ጋር የነበራት ግንኙነት እንደ ግለሰቡ ማንነት የሚታይ ጉዳይ እንደነበር ማስታወሱ ጠቃሚ ነው። ለምሳሌ በሚሊዮን የሚቆጠሩ ኢትዮጵያውያን የኤርትራ መሰረታዊ ጥያቄ የኮሎኒያሊዝም ጥያቄ መሆኑን ለመቀበል ይቸገራሉ። በሌላ በኩል ደግሞ የኤርትራ ነጻነት ትግል አቀንቃኞች ኤርትራ ያለ ፍላጎቷና ዓላማዋ ነው ከኢትዮጵያ ጋር የተቀላቀለችው፣ ሸፍጥ ተፈጽሞባት እንጂ ራሷን ችላ ሀገር ሆና መቀጠል የምትፈልግ ሀገር ነች ከሚለው መሰረታዊ አረዳድ የተነሳ ትግሉን ያካሂዳሉ። ይህ ጦርነት ሁለቱንም ሀገሮች ለከፍተኛ ሁለንተናዊ ወይም ሰብአዊ፣ ኢኮኖሚያዊ፣ ፖለቲካዊና ታሪካዊ ኪሳራዎች እንደዳረጋቸው መረሳት የሌለበትና መጻኢውን ዘመን እንዴት የተሻለ ማድረግ ይቻላል የሚለውን ጥያቄ ለመመለስ ታሪክን የኋሊት ማየት ግድ ይላል። ለዚህም የአንበርበብ ማስታወሻ አንድ ፍንጭ ይሰጣል። የአንበርበብ ድርሳነ ፖሊሲ በወቅቱ የቀዝቃዛው ጦርነት ስሜቶች ድባብ መቃኘቱን ማስተዋል ግድ ይላል። የብሔር ብሔረሰቦች ችግሮች አፈታት ላይም ከወቅቱ ማለትም ከ1960ዎቹ ፖለቲካዊ ፍልስፍናዎች የተበደራቸው ነገሮችም መኖራቸውን መካድ አይቻልም። የተወደዳችሁ የኢትዮ ሜዳ ቤተሰቦች፣ ጦማሪና ጋዜጠኛ ኦሃድ ቢን አሚ በኤርትራና ኢትዮጵያ ግንኙነት ዙሪያ ያጠናቀረው መረጃ ክፍል 1 በዚያ አብቅቷል። በቀጣይ ልዩ ጉዳያችን ክፍል 2ን ይዘን እንመለሳለን። ስለተከታተላችሁን ከልብ እናመሰግናለን።